ኤም 23 የተባለው የኮንጎ አማጺ ቡድን ጎማ የተባለች ትልቅ ከተማ ተቆጣጠረ። ኤም 23 በምስራቅ ኮንጎ የሰሜን ኪቩ ክልል ከተማ የሆነችውን ጎማ የሀገሪቱን ወታደሮች ካሸነፈ በኋላ በቁጥጥሩ ስር አስገብቷል። አማጺ ቡድኑ በማዕድን የበለጸገችውን የሰሜን ኪቩ ክልል ለመያዝ እንደ አውሮፓውያን አቆጣጠር ከ2012 ዓ.ም ጀምሮ ከሀገሪቱ ጦር ሰራዊት ጋር ሲዋጋ ነው የኖረው። ኤም 23 በቱትሲ ጎሳዎች የተመሰረተ ታጣቂ ኃይል ሲሆን የኮንጎ መንግስት በቱትሲ ተወላጆች ላይ የሚያደርሰውን ግፍና በደል ለማስቆም እየታገለ እንደሚገኝ ይናገራል። በሩዋንዳና ኡጋንዳ ድንበር አካባቢ የሚገኘው የሰሜን ኪቩ ክልል በተለያዩ ማዕድኖች የበለጸገ ሲሆን አካባቢውን ለመቆጣጠር በምዕራባውያን እንዲሁም በቻይናና ሩሲያ ከፍተኛ ፍላጎት አለ። የኮንጎ ማዕከላዊ መንግስት የተባበሩት መንግስታት ሰላም አስከባሪ ኃይል፣ ከአፍሪካ የተውጣጣ የሰላም አስከባሪ ኃይል፣ ከአውሮፓና ከሌሎችም ሀገራት የተገዙ ቅጥረኛ ተዋጊዎችን አሰልፎ የኤም 23 ታጣቂዎችን ይወጋል። የኤም 23 ታጣቂ ቡድን በሩዋንዳ መንግስት ስንቅና ትጥቅ ከማግኘቱ በተጨማሪ የሩዋንዳ ወታደሮች ወደ ኮንጎ ድንበር ዘልቀው በመግባት ለታጣቂ ቡድኑ ድጋፍ ያደርጋሉ። የሩዋንዳው ፕሬዚዳንት ፓውል ካጋሜ የቱትሲ ተወላጅ ሲሆን በማዕድን የበለጸገችውን የኮንጎ ምስራቃዊ ክፍል ለመቆጣጠር ፍላጎት አለው። ለዚህም ሲል የቱትሲ አማጺዎችን ያስታጥቃል፣ ይደግፋል። አማጺ ቡድኑ የሰሜን ኪቩ ክልል ዋና ከተማ የሆነችውን ጎማ ከተማ ከመንግስት ወታደሮች ነጥቆ በቁጥጥሩ ስር ካስገባ በኋላ የማዕከላዊ መንግስቱ መቀመጫ ወደ ሆነችው ኪንሻሳ እንደሚዘምት አስታውቋል። የኮንጎ ፕሬዚዳንት የሆነው ቺሴኬዲ ኤም 23 የተባለውን ታጣቂ ቡድንና የታጣቂ ቡድኑ ደጋፊ የሆነችውን ሩዋንዳ ለመውጋት የሀገሪቱ ወጣቶች ጦር ሰራዊቱን እንዲቀላቀሉ በመቀስቀስ ላይ ይገኛል። ይህ መረጃ ከአልጀዚራ፣ ከቻናል 4 እና ከኒውስ 9 የተጠናከረ ነው።